እግዚአብሔር እንግዲህ ከዚህ በኋላ ወንጌላዊት ጸገነት ተብዬ ከማዕረግ ሁሉ በላይ የሆነው ማዕረግ እግዚአብሔር እኔ ላይ ካስቀመጠ፣ አምኖ ከጠራኝ ቀሪ ዘመኔ ለጌታ ይውላል። በቃ አለቀ። ይኸው ነው። ደግሞ አሁን ግን ልብ የሚያስደነግጠው ነገር ምንድን ነው ብትሉኝ፣ በዚህ በኦርቶዶክስ ቤተክርስቲያን በሩ ላይ ንግስም ይሁን ምንም ይሁን ብዙ መጽሐፍቶች ታያላችሁ። የተቆራረጡ መጽሐፍቶች። እነዛ የተቆራረጡ መጽሐፍቶች እራሱ ዲያቆኑ እየተነተነ ሲያስረዳ እኚህ እናት አምስት የተቆራረጠ መጽሐፍ ይዘዋል።
እነዚህ የአስማትና የድግምት መጽሐፍቶች ናቸው። ደብተራዎች የሚደግሟቸው መጽሐፍት እነዚህ ናቸው። ከየት ገዙ?
ከሳሊተ ምሕረት። ሳሊተ ምሕረት ሱባኤ ገብቼ ነበርና ይጠቅምሻል ብሎ ሲጠቁመኝ እሱን ገዛሁት።
ሳሊተ ምሕረት ማለት ከዙሪያው ነው የገዛችሁት? ከውጭ ላይ ከሱቅ ነው የገዛችሁት?
ውጭ ላይ ያው።
ከሱቅ፣ ከውጭ።
ከሱቅ አዎ።
እሺ። የምን
ኦርቶዶክስ ይህንን አትቃወምም። ወንጌል የሚሰብኩትን ግን ታሳድዳለች። Unfortunately በጣም የሚያሳዝነው ነገር
አዳኝም እውነትም ኢየሱስ ነው። አዋጅ፣ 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 አዋጅ! ታላቅ የምስራች! የምስራች ተብሎ ከቶ የለም። ሌላ ምናምን የለም። እንግዲህ በዚህ ከተማ ላይ ስልጠና እንሰማለን።
ምን ብትሉኝ መልከ ጊዮርጊስ፣ መልከ ሩፋኤል፣ መልከ ሚካኤል እናንተ ስሙት። ግን እያንዳንዱን ሲያየው ከስር ለካ ልክ እንደ አሜሪካን ሀገር የሆነ ነገር ይሸጡላችሁና ከስር በደቃቃ ምትጻፍ ሕግ አለች። ለካ ያ መጽሐፍ ቆራርጠው በፊት ለፊት በህጋዊ መንገድ እንግዲህ ቤተ ክርስቲያኗ እያወቀች ቤተ ክርስቲያን ደጅ ላይ የሚሸጠው መጽሐፍቶች የአስማት የድግምት መጽሐፍት፣ በአጋንንት ኃይል የተጻፉ መጽሐፍት ዲያቆኑ ጽፎ ነው እዛ ጋር ገጭ ያደርገው። ልክ ህዝብ የጠፋ። ኦርቶዶክስ የሆንከው ማርያምን ከኢየሱስ ክርስቶስ አብልጠ ለማሳየት ነው፣ አስበልጠ ለማሳየት ነው፣ እሷን ለመስበክ ነው። Go for it። ሌላ ምንም አዲስ ነገር አታመጣም። አንድ ሁለት ጊዜ ማርያም ማርያም ትላለህ። አንድ ሁለት ጊዜ ደግሞ በሚዲያ ላይ ያወጡሃል። ከዛ በኋላ ሽታህም የለም፣ እንደ ሽታዬ ሽታ አይኖርም። ከራስ ጋር ግን ብዙ ችግር ትገባለህ በመንፈስ ቅዱስ ለመሰለ ለሌሎች መማሪያ መቀጣጫ ያደርጋቸዋል እናንተ።
ማርያምን ያቃለለ ጴንጤ ጴንጤም አይደለም፣ መጽሐፍ ቅዱስንም አላነበበም። ራሱ እግዚአብሔር እንኳን ያከበሩኝን አከብራለሁ ነው የሚለው። ልናከብራት ልንወዳት፣ ትውልድ ሁሉ ብጽዕት ይላታል። መጽሐፍ ቅዱስ ያላትን ነው። ብጽዕት ናት፣ ድንግል ከሴቶች የተለየች ነች። ወደድክም ጠላህም።
እንደ ወንጌል አማኝ የእመቤታችንን የቅድስት ድንግል ማርያምን ንጽህና፣ ቅድስና፣ ብጽዕትነት የትኛው ወንጌል አማኝ ነው የሚጠፋው? ምን ማለት ነው? እኔ አልገባኝም። እኔ መቼም ይቅርታ አድርግልኝ የቲክቶክ እና የዩቲዩብ ፓስተር ነበርክ ብዬ ነው ማስበው እንጂ እኔ ሌላ ቦታ ስትሰብክ ወይ ደግሞ መንጋ ይኑርህ አላቅም። በፓስተርነት ደረጃ በዛ ደረጃ አላየውም አገልግሎትህን። የተለያዩ ሰዎች interview ታደርጋለህ ከዓለም ውስጥ ከምናምን ውስጥ ቁጭ ብለህ ያልሆነ የሆነ ነገር፣ ያልሆነ የሆነ ነገር፣ ያልሆነ የሆነ ነገር፣ መጨረሻው ይኸው ነው። ኢየሱስ ክርስቶስን ጥላችሁ ሄዳችሁ ሊቀናችሁ ሊሳካ አይችልም። እኔ በዚህ 100% እርግጠኛ ነኝ። ስሙ።
አርሴማ በውበቷ የምትደነቅ የመጨረሻ ቆንጆ ሴት ነች። ከዛ ወሰደች። ንጉሱን ልታገቢ ነው ተብላ ተወሰደች። ማለትም ማለት ነው emperor ነው የምታገባው፣ ሮማን የሚገዛ እንደ ቄሳር ነው። አላገባም አለች። ለምንድን ነው አላገባም ያለችው? እኔ የኢየሱስ ክርስቶስ እጮኛ ነኝ ነው ያለችው።
ለምንድን ነው አላገባም ያለችው? የኢየሱስ ክርስቶስ እጮኛ ነኝ አለች። ሃሎ፣ ባለጌ ናት አርሴማ፣ ባለጌ። ኢየሱስ ክርስቶስ እጮኛ የለውም። እቺን ባለጌ ነው የምትዘክሯት። እንኳንም ከእናንተ አንደበት ከራሳችሁ ሰማን። እኛ ብንናገረው፣ ኧረ በኢየሱስ ስም፣ በኢየሱስ ስም የኢየሱስ እጮኛ ነኝ ማለቷ ንጉሱን አላገባም ማለቷ ነው ኢትዮጵያውያን የሚዘክሩት። ይሄ ብልግና አይደለም። ይሄ ኃጢአት አይደለም። አርሴማ ለካ ኢየሱስ ክርስቶስ እጮኛዬ ነው ብላ እንዴት ሆና ነው እጮኛዬ ብላ የምትናገረው እናንተ? ይህንን አጸድ ይህንን ጣዖት ማን ቀለጣጥሞ ያውጣልን ከዛ ቤት በጌታ በኢየሱስ ክርስቶስ ስም ቀለጣጥሞ የሚያወጣ በኢየሱስ ክርስቶስ ስም። አርሴማን ተናግሬ እኔ ባልታወቅ ለምን አይቀርም? በኢየሱስ ስም ስለ አርሴማ ተናግሮ ከመታወቅ ስለ ኢየሱስ ተናግሮ መሰደብ ይሻላል። ምን አይነት ትውልድ ነው የመጣብን እናንተ? ምን አይነት ትውልድ! ትልልቅ ሆናችሁ ስንት የተማራችሁ ሆናችሁ የቀመሳችሁትን የክርስቶስ ፍቅር እንደ መስበክ በእነ አርሴማ። አሁን ዘማሪዎች ለነብዩ መዘመር ጀምረዋል።
ጀምር በቅባት ሲያልቅም በቅባት አባቢ ስላለ የካሌቦ አባት አባቢ ና ና ና አባቢ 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 ወደ ላይ ወደ ላይ።
ሲጀመር በቅባት ሲያልቅም በቅባት አባቢ፣ ይሄ አባቢ daddy የሚባል ነገር የአፍሪካኖች ክርስትና አለ። ይሄ የጌቶችና የባሪያዎች አካሄድ፣ ጫማ የሚጠርጉ እንደዚህ የሚነጠፍላቸው አሉ የሃይማኖት መሪዎች። ልክ የነዛ ነው ፋሽኑ። አሁን በእኛ ዘመን ደግሞ መጣ። አባቢ ና የተዘመረው ለነብዩ ነው። መድረክ ላይ ወጥቶ ነብዩ፣ እኔ እኮ ነብዩ ሆይ አንተ የክርስቶስን ክብር የምትወስደው እንደነ ጴጥሮስ እዚህ ጋር ሐዋርያ 14 ላይ ጳውሎስና ባርናባስ አንካሳውን በፈወሱ ጊዜ አማልክት ሰዎችን መስለው ወደኛ ወርደዋል አሉና መስዋዕት ሊያቀርቡላቸው ይህንን አላነበባችሁ? ከነ ጳውሎስ ከነ ጴጥሮስ ከነ ባርናባስ አትማሩ? ምን አሉ እነሱ በሐዋርያ 14 14 14 ላይ? ሐዋርያት ባርናባስ እና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው በሕዝቡ መካከል እየጮሁ ሮጡ ይላል። አይ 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 ለእኛ አትሰዉ፣ no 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 no፣ የሚሰዋው ለእግዚአብሔር ነው ብለው ዛሬ ግን መድረክ ላይ ጠራ አባቢና ብሎ ለክርስቶስ ለእግዚአብሔር የተዘመረውን ለአንተ ሲዘምርልህ ደስ አለ። ኧረ ጉድ ተመልከቱ እናንተ፣ ጉድ በል ዘንድሮ ነው። ተተረማምሰናል በዚህ በመጨረሻው ዘመን ያውም በዛ ማዕረግ በፓስተርነት ማዕረግ መጋቢ አድርጎ ያንን ስትመግብ የነበረው ያንን ሹመትህን ጥለህ የት ነው የምትሄደው? ትወደኛለህ አላለው ጴጥሮስን? ትወደኛለህ፣ በጎቼን ጠብቅ። ትወደኛለህ፣ ግልገሎቼን አሰማር። ትወደኛለህ፣ ጠቦቶቼን ጠብቅ አላለህም? አላለህም ወይ? ድምፁን አላለማመደህም? ከኢየሱስ ወዴት ይኬድና ወዲያው ደግሞ ብድግ የሚያደርጉት ነገር የማርያምን ስም ብድግ ያደርጉና ስለ ማርያም ማውራት ይጀምራል። ልክ ከወንጌል አማኝነት ወደ ኦርቶዶክስ ሄዱ ሲባል መጀመሪያ የሚያነሱት ስም ልክ እንደዛው እንደ ቤቱ እንደ ኦርቶዶክስ ማርያምን ከፍ ኢየሱስን ዝቅ። ስለ ጌታ ኢየሱስ ክርስቶስ ተነስቶ ስለ አርሴማ ልንገርህ ማለት ምን ማለት ነው? ብዙ የሚነገርለት የሚተረክለት የሰማይ የምድር ፈጣሪ የዓለም መድኃኒት ብዙ ያልሰሙ ያላወቁት የሚቃወሙበት ባለበት ሀገር ስለ አርሴማ አጋኖ ማውራት ምን ይጠቅማል? ወንድም አለም ለምን ስለ ኢየሱስ አታወራም? ለምን ኢየሱስን አሰብክ? አርሴማ በለጠች። መጀመሪያ ደረጃ አርመናዊት ናት አልክ። እሺ ኢትዮጵያዊ አይደለችም፣ አርመናዊት ናት። ከዛስ ሮም ገዳም ውስጥ ትኖር ነበር። እሺ ገዳም ውስጥ ናት። Still ከኛ ጋር ለኔ ምን አላት አርሴማ? ለኢትዮጵያ ሕዝብ ለኦርቶዶክስ አርሴማ ምን አላት? ምንድን ነው የእሷ ጥቅሟ? ለምንድን ነው የሚዘከርላት? እስካሁን መልስ የለውም። ስሙኝ፣ ከመጠን በላይ ቆንጆ ነበረች፣ ቆንጆ ነበረች። ኢየሱስ ክርስቶስ ከመጠን በላይ ቆንጆ ነበረ። ለማየት ያስፈራ ነበረ። ጠጉሩ እንደ ሐር፣ እግሩ እንደ ነሐስ፣ ወገቡ መታጠቂያው። ኢየሱስን አተርከው። በዛ እውቅና በዛ ተደማጭነት ኢየሱስን አተርከው። ስለ አርሴማ ምን አስጨነቀ? ስለ አርሴማ ብናቅ ባናቅ ምን ይጠቅማል? ለትውልዱስ ምን ይጠቅማል? ስሙኝ እባካችሁ ኢየሱስን ስበኩ። እውነትም መንገድም ሕይወትም እኔ ነኝ ያለውን ጌታ የዓለም መድኃኒት የሆነው አሁን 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 ግን ስሙኝ፣ ይሄንን አሁን አሁን ከላይ ያሉት አባቶች የሆነ ብርሃን ብልጭ ያላላቸው ከላይ ያሉት እነዚህ በጳጳስ ደረጃ ያሉት አሁን ምን አሉ መሰላችሁ?
ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግላል? መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ። አዎ መቋሚያ ወዝውዘው ገነት አልገቡ።
እነ ጳውሎስን እንደ አባቶቻችንን ቅዱሳኑን ሁሉ ጠይቁ እና ይህንን ተጠቀሙ። እኛ አሁን ምን እናስተምራችኋለን? ቅዳሴውም በሰዓቱ ይቀደሳል። የሚገርማችሁ ማህሌቱም በሰዓት ይቆማል። ወንጌል ላይ ምን አዚም ነው ያለው?
ወንጌል ነው ወደ ገነት የሚገባው በወንጌል ነው አሉ። ታዲያ ይሄ ለውጥ አይደለም እናንተ? ታዲያ የኔና የእናንተ ጸሎት ሰራ አይደል እንዴ? እዚህ ጋር የኔና የእናንተ ጩኸት ተሰማ አይደል እንዴ? ትውልድ ጆሮ ደርሷል፣ እነሱም ጆሮ ደርሷል። ምን አሉ መሰላችሁ? ቅዳሴው፣ ማህሌቱ፣ ሰዓታቱ አልጎደለም። የወንጌል ነገር ግን በሰዓቱ እየተሰበከ አይደለም። የወንጌል አዚም ተደርጎብናል አሉ። ሃሎ፣ አቤት ጌታ ሆይ፣ አቤት ጌታ ሆይ፣ የጸለይነው መልስ መጣ ወገኖቼ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ወንጌል ለዓለም ሁሉ የቃልና መንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። ጌታ ይባረክ። ዛሬም ደግሞ እድሉን አግኝቼ የተለያየ መልእክቶች ለማስተላለፍ ብቅ ብያለሁ። እንደ ሁሌው እንግዲህ share አድርጉ፣ ለብዙዎች ይድረስ። ኢየሱስ ጌታ ነው። ወደ ልባችን የመጣ እግዚአብሔር ደግሞ እንድንናገር የፈቀደውን እንናገራለን። ዋናው ግን የኔ ጥሪ ወንጌል ነው። የኔ ጥሪ ወንጌል ነው። International ነው፣ global ነው። ድንበር የለውም፣ አጥር የለውም። አሁን እንግዲህ በፌስቡክ ላይ ያው እንትኑን ትኩሱን ዜና ለቅቄያለሁ። የምስራች አለኝ። በጣም ደስ ብሎኛል። በቃ በእውነት ነው የምላችሁ፣ እግዚአብሔር የልባችንን ፈቃድ ይፈጽማል። እንኳን አይደለም የእሱን ተጠምታችሁ የእሱ ያልሆነውን እንኳን ስትጠይቁ እግዚአብሔር የእኔና የእናንተን ፈቃድ ይፈጽማል። የማይጠቅመንን እንኳን ጸልየን አይተነው እንድንመለስ እግዚአብሔር ይሰጠናል። ልጆች አንዳንዴ በጣም ሲጨቀጭቋችሁ የእፉ ትላላችሁ፣ ተው ትላላችሁ፣ እፉ ትላላችሁ። ግን ቀጠል ሲያደርጋቸው መለስ ይላሉ። እና እኔ ጌታን ካገኘው ጀምሮ ጥማቴ በቃ የት ልሂድልህ፣ ምን ልናገርልህ ነው። እና ያው እንዳያችሁት በጣም ደስ ብሎኛል። ከነጮች ጋር ማገለግልበት ቤተክርስቲያን ወንጌላዊ አድርገው ሊሾሙኝ አሁን በ August 10፣ የሚቀጥለው ወር August 10 ቀጠሮ ተይዟል። ሁላችሁም ተጋብዛችኋል። ይሄ በህይወቴ ውስጥ ከሚሆነው ቀናቶች በሙሉ ትልቁ ቀን ይሄ ነው። እኔ ከዚህ በኋላ ምንም አይነት ድግስ የለኝም። ከ PhD በላይ፣ ከዶክትሬት በላይ፣ ከጠቅላይ ሚኒስትር በላይ፣ ከሀገር መሪ በላይ፣ ከሁሉ በላይ የሆነውን ሹመት እግዚአብሔር ሰጠኝ፣ ታማኝ ባሪያ አድርጎ። ጌታ ክብሩን ይውሰድ። I'm very excited, very excited። በዚህ ዘመን እኮ ወንጌላዊ መባል የሚፈልግ የለም አይደል እንዴ? ወንጌላዊ መባል የሚፈልግ የለም። አርስቱ ራሱ ነቢያት፣ ሐዋርያ እያሉ ነው እንግዲህ ወንጌላዊን የሚፈልግ የለም አሉ። ኧረ ጥሪው የወንጌል ነው። አሁን ዘመኑ የወንጌል ነው። ደግሞ በጣም ከኔ ጋር የሚሄድ ጸጋ ነው የሰጠኝ። ከኔ ጋር የሚሄድ title ነው የሰጠኝ። እኔ በየሀገሩ የሄድኩ ኢየሱስ ክርስቶስን መመስከር፣ ከፍ ማድረግ፣ ለሰዎች የምስራች መንገር፣ እኔ ይሄ ነው ጥሪዬ። ከጥሪዬ ጋር ደግሞ ፓኬጁን ደግሞ ጸጋ እግዚአብሔር ይሰጣል። ወንጌላዊ ጸገነት ልባል ነው። ከወር ያነሰ ነው የቀረኝ። እግዚአብሔር በመራን ቦታ ነው ሁላችንም የምንሄደው። እንግዲህ ለዚህ ክብር ካበቃኝ ምን እላለሁ? ምን እላለሁ? ምስጋናን ተሞልቻለሁ። ሃሌሉያ! ጠላት አይኑ እያየ ኢየሱስ ያከበረውን ማን ይንቃል? እግዚአብሔር ታሪክ ቀይሮ፣ ስም ቀይሮ፣ ከነበርንበት ጨለማ አውጥቶ አጥቦ አንጽቶ በማዕረግ እንደዚህ ከፍ ይላል። ለእኔ ያደረገው ለሁላችሁም ያደርጋል። እኔ ከክብር ሁሉ በላይ ክብር አግኝቻለሁ። ኢየሱስ ያድናል። በጣም ደስተኛ ነኝ ወገኖቼ። በጣም ክብር ለእግዚአብሔር ይሁን።
በዚህ ነው በመግቢያ ይሄ ነው በቃ ወንጌላዊት ጸገነት ነው የሚባለው። ከዚህ በላይ ማድረግ የለም። ምን ልሁና ነው ያልኩት። በቃ ምን ልሁና፣ በራሱ ጊዜ በራሱ ሰዓት እግዚአብሔር አስተምሮ እንደ ማንነታችን አሰልጥኖ የልባችንን ፈቃድ ይፈጽማልና የልቤን ፈቃድ የፈጸመ ጌታ ይክበርልኝ እላለሁ። በጣም ደስተኛ ነኝ። በቃ አመስግኑልኝ፣ ጌታን አመስግኑልኝ። በእውነት በጣም አመስግኑልኝ። ዛሬ ደግሞ የእግዚአብሔርን ቅጥር አብረን እንስራ ነው አርስቱ። የእግዚአብሔርን ቅጥር አብረን እንስራ ነው። ይሄ የእግዚአብሔር ቅጥር የፈረሰበት፣ የእግዚአብሔር ቅጥር የሚሰራበት ዘመን ነው ለእኔና ለእናንተና ይሄ ጥሪ ነው፣ የእኔ ጥሪ ነው። በእውነት ነው የምላችሁ፣ የእግዚአብሔርን ቅጥር አብረን እንስራ ነው። እኔ በእውነት ነው የምላችሁ፣ ይሄ በጣም ከእንቅልፍ የምንነቃበት ዘመን ነው። በዚህ በነህምያ 2:17 ላይ እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ወገኖቼ፣ እናንተ አማኞች፣ ጠላት መጥቶ መቀለጃ እንዳንሆን፣ በእውነት ነው ምለው፣ ጌታ ኢየሱስ ሲመጣ ማፈሪያ እንዳንሆን፣ እንደዚህ እንደተተራመስን እንደተትረከረክን ጌታ እንዳይመጣ ስሙኝ፣ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን፣ እኔና እናንተ መሳቂያ መሳለቂያ ሆነናል። Already ከክብራችን ወርደናል። ስለዚህ አሁን ወደ ክብራችን እንድንመለስ ተያይዘን በእግዚአብሔር ፊት ምንጮህበት ሰዓት ነው። እንደ ነህምያ ከሞቅታችን ከምቾታችን ወጥተን፣ ይሄ የእግዚአብሔር ጥሪ ነው ወገኖቼ። ለጠራቸው ሰዎች የሚሰጠው ምላሽ ይለያያል። ሰዎች ሲጠሯቸው ብዙዎች ሰዎች እሺ ብሎ እሺ ብለን ተኝተናል። ልክ እንደዛ ማቴዎስ ወንጌል ላይ ሁለት ልጆች፣ ሁለት ሰዎችን አንደኛውን ሁለቱንም ሂዱና ወደ እርሻ ስራ ስሩ አላቸው። አንደኛው እሺ ብሎ አልሄደም። እንደኔና እንደናንተ ያለው፣ እህቴ ስንት ነገር ይሆን እሺ ብለሽ ሳትሄጂ የቀረሽው? ወንድሜ ስንት ነገር ነው እሺ አባዬ ብለህ አታላ አረሳስተህ የቀረኸው? አንደኛው ግን አልሄድም አለና ተጸጽቶ ሰራው አለ። ከሁለቱ ማን ነው የታዘዘው? ይሄ ተጸጽቶ የሰራው። ስለዚህ ነህምያ ኑና የእግዚአብሔርን ቅጥር እንስራ ሲል ምላሻቸው ጥቂት የዘመኑ መንፈሳዊ ጉስቁልናና የእግዚአብሔር ቤት መፍረስ የገባቸው ሰዎች እንነሳና እንስራ ይላሉ። በቁጥር 18 ላይ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። አሉ አሉ፣ ቅሬታዎች አሉ። ለእግዚአብሔር ነገር የሚተጉ፣ በቤቱ የሚለፉ አሉ። የእግዚአብሔርን ድምፅ እየሰሙ የሚታዘዙ አሉ። እኔ ግን ዛሬ ጥሪ አረጋለሁ። እንደ እግዚአብሔር ሴት ጥሪ አረጋለሁ። ተነሱና ወንጌል እንስራ። ተነሱና በእግዚአብሔር ፊት እንሁን። የእግዚአብሔርን ፊት እንፈልግ። እንደዚህ ለእግዚአብሔር ስራ የቀኑ፣ በተጠሩበት የሚተጉ፣ በእግዚአብሔር ቤት ደፋ ቀና የሚሉ፣ በታማኝነት የሚያገለግሉ አሉ። ጥቂቶች፣ ብዙዎቹ ደግሞ አሉ በእግዚአብሔር ቃል የሚያሾፉ፣ ያልገባቸው፣ ወንጌል ሲሰሙ የሚያላግጡ፣ የሚበሳጩ፣ ዘመኑ ያልተገለጠላቸው፣ ቃሉ ያልበራላቸው አሉ። ማን ብትሉኝ በቁጥር 19 ላይ ሄሮናዊው ሰንበለጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊው ጌሳም በሰሙ ጊዜ በንቀት ሳቁብን ይላል። ዛሬ እኛ የወንጌል አማኞች ወጥተን ወንጌል ስንሰብክ ሚስቁብን አሉ፣ ሚያላግጡብን አሉ፣ ሚበሳጩብን አሉ። ልክ እንደዛ በነህምያ ዘመን እነ ጦቢያ እነ ሰንበሌጥ ወጥተው ሲያላግጡ ነበር። ስሙኝ፣ እግዚአብሔር የሚፈልገው ሰራተኛ ነው። አሁን ሰራተኛ ነው። መከሩ ብዙ ነው። ስሙኝ፣ በዚህ በአንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድነው ግን የእግዚአብሔር ኃይል ነውና ይላል። ዘመኑ ግን ወንጌልን በኃይል የምንሰብክበት፣ ለስጋችን ሳይሆን ለመንፈሳችን የምንሰራበት፣ ከምቾታችን የምንወጣበት ዘመን ነው። አሁን እንደ ነህምያ በአደባባይ ይሸጣሉ እያሳተሙ። ምን ከልካይ አለ ዘንድሮ? ትውልድ እኮ ጠፋ። ከእውነተኛው ወንጌል ጋር አይተዋወቅም ይሄ ህዝብ። እንደ አዲስ ለኢትዮጵያ ህዝብ እንደ አዲስ ወንጌል ሊሰበክ ያስፈልጋል።
ወንጌል መሰበክ አለበት እዛች ምድር ላይ። አሁንም ይሳደባሉ፣ አሁንም ይከራከራሉ፣ አሁንም ያሳድዳሉ ወንጌል ሰባኪዎችን። እዚህ ጋር ግን የመተት መጽሐፍ ሲጻፍ ሲሸጥ ምንም አይሉ። ስሙኝ፣ ምን ብትሉኝ የሰለሞን ጥበብ ይላሉ። አረ ሰለሞን፣ ንጉሱ ሰለሞን እግዚአብሔርን ጥበብ ስጠኝ ሕዝብን ማስተዳድርበት ብሎ ሰማያዊ ጥበብን የተለቀቀለት እንጂ ያጋንንት ጥበብ አይደለም፣ ለመተት አይደለም። ይሄ መጽሐፍ አሉ ከስር ከስሩ ምን ይላል ብትሉኝ የሞገስ ይላል አሉ፣ የአይን የሚገልጥ ይላል አሉ፣ የቡዳ የምናምን የምናምን። ኧረ እናንተ ስሙት። የድግምትና የጥንቆላ ጥበብ ከዳቢሎስ ነው። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። አሁን አሁን እንደ ሀገር በእግዚአብሔር ፊት የት ጋር እንደቆምን ስናይ እውነቱ ሲገለጥ የውሸት ትርክት ሀገራችንን የሞላው የውሸት ትርክት። አሁን እኮ ወንጌል ሲሰማ ሚል ሰው በዝቷል። ወንጌል ሲሰማ የሚሳደበው በዝቷል። በዚህ በጨለማ ዘመን ነው የምላችሁ። አሁን በጣም የገረመኝ ነገር ያው ስለ ጥንቆላ፣ ስለ መተት፣ ስለዛኛው ቤት ብዙ ነገር ተብሏል። እውነተኛውን የክርስቶስ ወንጌል ስበኩ። እሾህና አሜኬላ በቅሎ ይሄው ዛሬ ምድራችን በብዙ መከራና ስቃይ አለች። እባካችሁ ይህ ህዝብ እውነተኛ ማንነቱን ይወቅ። ያልሆነውን ነህ አትበሉት። ሃይማኖት አያድንም። ሃይማኖት አያድንም። እባካችሁ ወገኖቼ ወደ ኢየሱስ ክርስቶስ ወደ እውነተኛው አዳኝ ተመለሱ። ይህንን ህዝብ አትጫወቱበት። በመተትና በጥንቆላ ትውልድ ደነዘዘ። ምን ያርጉ እናቶች ሲታመሙ እዛ የተቆራረጠውን መጽሐፍ ገዝተው ወደ ቤታቸው ይገባሉ። ለካ ያ መጽሐፍ የድግምትና የጥንቆላ ነው። ስሙኝ፣ መጽሐፍት በቤተ ክርስቲያኗ በር ላይ እየሸጠች ትውልድን ያፈዘዘ ሽባ ያደረገ ከአምላኩ ያራቀው ዋና ጉዳይ ችላ ብላ ወንጌል አማኞች በአደባባይ ኢየሱስ ጌታ ነው ሲሉ መቃወሟ አሁንም ለሀገሪቱ መርገምት ዋና መነሻ ነው። ይህ ተደጋግሞ መነገር አለበት። እስካልተወገደ ድረስ እስካልነቁ ድረስ መነገር አለበት። በጣም የገረመኝን ነገር ልንገራችሁ። እስቲ አሜሪካን ሀገር ኢትዮጵያ ውስጥ ኦርቶዶክስ ነኝ በሉ። ኦርቶዶክስ የሚባል ነገር አሜሪካ አታውቅም። ካቶሊክ ያውቃሉ። ኦርቶዶክስ የሚባል ነገር አያውቁም። እኛ ሀገር ደግሞ ኦርቶዶክስ በቃ እሷ ነች ቀጥተኛ፣ እሷ ነች በዓለም ታዋቂ፣ እሷ ነች፣ እሷ ነች የሚል ትርክት አለ፣ ታውቃላችሁ። ግን ኦርቶዶክስ ታዋቂ ሃይማኖት አይደለም። በራሽያ በግሪክ ምናልባት፣ ሌላው ካቶሊክ ነው፣ ሌላው ፕሮቴስታንት ነው፣ የወንጌል አማኝ ነው የበዛው። አይታወቅም ኦርቶዶክስ። እነሱ ግን ምን ትርክት ያደርጋሉ? ከኢትዮጵያ ውጭ እንዳልኳችሁ በዓለም ላይ ያሉ ትልልቅ ጥፋቶች በኦርቶዶክስ ላይ ነው ሲሉ ነበር። ዋናው ዲያብሎስ ዓለም መስማት ማትፈልገው ስም ኢየሱስን ስለሆነ ኢየሱስ የሚለውን ነው ተቃውሞ እንጂ ኦርቶዶክስ የሚል ነገር በዓለም አይታወቅም። እናንተ ኢትዮጵያውያን እዛው ሀገር circle ሰርታችሁ ኦርቶዶክስ ኦርቶዶክስ ብትሉ የሚቀየር ነገር የለም። ኦርቶዶክስ ደግሞ ስሙ ነው እንጂ ውስጡ ብዙ መቀየር ያለበት ወንጌል አልገባም። እዛ ውስጥ ትክክለኛ የክርስቶስ ወንጌል አልተሰበከም። ስለዚህ ትልቁ ጥፋት በክርስትና እምነት ተከታዮች ላይ እንጂ በኦርቶዶክስ ላይ አይደለም። ይኸው እናንተ ራሳችሁ የምታሳድዱት የኢየሱስን ስም መስሎኝ። አሎ፣ ኦርቶዶክስነት አያድንም። የሚያድነው ክርስቶስ ኢየሱስን መከተል ብቻ ነው የሚያዋጣው። ዘመኑ አልቋል። እኔ ብዙ ጊዜ ነው የምናገረው። በየትኛው ቋንቋ ሲነገር እንደምትሰሙኝ አላቅም፣ ግን ይሄ የኔ ምክር ነው። በእግዚአብሔር ቤት ያውም በፓስተርነት አገልጋይ የነበሩ አንዳንዶች ያው ሰሞኑን ታውቃላችሁ ሚዲያውን የወጠረው ነገር ወደ ኦርቶዶክስ ልመለስ ነው። ወንድም አለም መንገዱን ጨርቅ ያርግልን። ለምን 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 big deal ታረጉታላችሁ? እኔ ያልገባኝ ነገር ሚጠቅምህን ሚጥምህን አንተ ታውቃለህ። ጸጥ ብላችሁ አትሄዱ። ለምንድን ነው ግርግር የሚበዛው? ወደ ኦርቶዶክስ ሊሄድ ነው እራሱ ሊሄድ ነው አልሄድም፣ ቆይ እንዲህ ላድርግ ነው፣ ቆይ እንዲህ ነው። ምን አገባን? ምን አገባን? እምነት እኮ የግል ነው። አንተ ለራስህ ከክርስቶስ ጋር ያለ relationship የራስህ ነው። ምንድን ነው ሞቅታ የሚያደርገው ነገር? እኔ በጣም ማልስማማበት ነገር ሃይማኖት ተቀየረ ተብሎ ወደ ኦርቶዶክስ ልመለስ ነው ሲሉ እኔ በጣም ነው ማዝነው። በጣም ከብርሃን ወደ ጨለማ በጣም ያሳዝናል። ይሄ ደግሞ ግልጽ እውነት ነው። ጉዳዩ ክርስቶስን በግል ተቀብሎ እርሱን የመከተል ደቀ መዝሙር የመሆን እንጂ ሃይማኖት የመቀየር ያለመቀየር አይደለም።
ምን አጣ ከኢየሱስ ጋር? በቤቱ የፈለገ በሰውኛ በስጋ ተተራምሰናል። በጣም የሚያስሮጥ ነገር አለ። ቤተክርስቲያን እንዳትሄዱ የሚያደርግ ነገር አለ። የሚያስከፋ ነገር አለ። ግን ኢየሱስ አላስከፋኝም። ኢየሱስ እኮ የግሌ ነው። አላስከፋኝም፣ አያስከፋኝም። ለዘላለም ወዶኛል። ነፍስ እስከ መስጠት ድረስ ወዶኛል። ምን አገባኝ እኔ ስለ ሰው ብዬ ኢየሱስ የምተወው? ስለ ሰው ብላችሁ ኢየሱስን ለምትተው ነው አሁን መልእክት ያለኝ እኔ። ስሙኝ እሺ። መቼም ሰው በገባው ይመላለሳል። የፈለጋችሁበት መሄድ መብት አላችሁ። ነገር ግን በሚዲያ ላይ ወጥታችሁ ለምን የኖራችሁበትን ቤት ታዋርዳላችሁ? ይሄ አይገባኝም። እኔ ወደ ኦርቶዶክስ ልመለስ ነው አልክ አይደል? የኖርክበትን የቆየህበትን ብዙ ነገር ያሳለፍክበትን ከክርስቶስ ጋር ከሆነ relationship ለምን የነበርክበትን ለምን ሰው ይነቅፋል፣ ይሳደባል፣ ይዋሻል? እዛ ላይ በኢየሱስ ክርስቶስ ላይ እኮ ነው እየዋሸ ያለው። ይህ በጣም ያስጠይቃችኋል። ሁለት ጥፋት ነው። ከክርስቶስ ቤት መውጣታችሁ ሳያንስ እንደገና ደግሞ የክርስቶስን ቤት መሳደብ ትጀምራላችሁ። መጨረሻው ወደ ኦርቶዶክስ ሊሄድ ነው። Go for it ወንድም አለም፣ go for it። መጨረሻው ዘመን መድረሱን ግን እነግርሃለሁ። ብዙዎች ይስታሉ። በጣም ያሳዝናል። ስሙኝ፣ እንዳልኩት ነው። አያያዙን አይቶ ጭብጦውን ቀማው ይላል የሀገሬ ሰው። ቀድሞውንም አጥብቀን ያልያዝነው ነገር ቀስ እያለ ከእጃችን ላይ ማምለጡ አይቀርም። የከበረውን አስነጥቀሃል ወንድሜ፣ የከበረውን አስነጥቀሃል። እኔ መቼም ስላንተ ብዙም አልልም። አገልግሎት ሙሉን በሚዲያ ላይ ስለሆነ አሁንም ሚዲያው ገልጦ አሳይቶናል። በሚዲያ ጀምረ በሚዲያ ጨረስከው። ይሄ ደግሞ ወደ ኦርቶዶክስ ሲኬድ እኮ የአንድ ሰሞን ነጠላ ነው፣ የአንድ ሰሞን ጋቢ ነው። አሁን ያወሩልሃል፣ ይደግሱልሃል። መጣ welcome ኛኛኛኛ ናልን ናልን ናልን። ከዛ ወዲያ ምንም ነገር የለም። ባዶህን ነው የምትቀመጠው። ቀድሞ የገቡትን ያቸው እስቲ ተመልሰው ወደዛ ሄዱ። የት አሉ? አሁን የት አሉ? እነ እንትና የት አሉ? እነ ሽታዬ የት አሉ? ሽታቸውም የለም። እንዲህ ይቅበዘበዛሉ። እያያችሁ አርፋችሁ አትቀመጡም ከጌታ ጋር? አንተ ፓስተር ሆይ፣ አንተ ፓስተር ሆይ፣ አንተን የሚከተሉ መንጋዎች ነበሩ? አላቅም። መንጋዎች ነበሩ? እግዚአብሔር ባደራ የሰጠ የምትመግባቸው መንጋዎች ነበሩ? አላቅም። የት በተንካቸው? በዮሐንስ 6:68 ላይ ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ አለ። የዘላለም የሕይወት ቃል ያለው ከክርስቶስ ጋር ነው። ምን ልታረጉ ነው የምትሄዱት? ምን ማለት ነው? እኔ አይገባኝም በጣም። እንዴት ሰው ወርቅን በአመድ፣ እኔ comparable ም አይደለም፣ የምናወዳድረው ነገርም አይደለም። መጠጣት፣ ማጨስ፣ መቃም፣ ዝሙት እንደ ልብ እንደ ልብ ማንም መንፈስ ቅዱስ ማይገስጽበት ከክብር ወደ ውርደት እንዴት ይሆናል? በመንፈስ ቅዱስ ራስን መግዛት ወደሌለበት፣ አቤት ቀስ እያለ ጠላት እንዴት ከክብር አውርዶ ወደ ራሱ እንደሚወስድ ባንታየሁት። ነገር ግን የኦርቶዶክስ ማጣፈጫ ጨው የሆነው የወንጌል አማኞችን በውሸት የሚከሱበት የማርያም ጉዳይ ነው። ወደድክም ጠላህም ማርያም የተከበረችና ንጽሕት ናት። Of course, man, that is minor እኮ፣ we know that very well። እናትነቷን፣ ከሴቶች የተለየች መሆኗን፣ መልአኩ ገብርኤል መጥቶ ያበሰራትን በደንብ እናውቃለን። እንዴት ነው የወንጌል አማኞች ወደዳችሁም ጠላችሁም ማርያምን የሚጠላ፣ ማርያምን ማያከብር? What you talking about? What you talking about? This is a lie. ማን ነው ወንጌል አማኝ ማርያምን የሚንቅ? ማን ነው ወንጌል አማኝ ማርያምን የሚጠላ? ማን ነው? ማን ነው? እዛ ቤት ለመወደድ ስትል እኛን ውሸተኛ፣ እኛን ማርያምን እንደምንጠላ እንደምንንቅ ትናገራለህ? ማንንስ ለማበሳጨት ነው? ማንን ለማስደሰት፣ ማንን ለማበሳጨት ነው እንደዚህ አይነት ነገር ውስጥ የምትገቡት? ለምን ሁለት ጥፋት ታጠፋላችሁ? በእውነት ጴንጤዎች ማርያምን ይጠላሉ ብለህ ውሸት አትናገር። ይህንንም ቪዲዮ አያይዛል የተናገርከው። መቼም እናንተ ሸምቅቅ ያደርጋል። ሸምቅቅ ሸምቅቅ ስቅጥጥ ያደርጋል የምትናገሩት ነገር በኢየሱስ ስም። እናትነቷ እግዚአብሔር በሰጣት ክብር በተጻፈልን መሰረት እናከብራታለን። ከክርስቶስ በላይ ግን አናረጋትም። አልተጻፈልንም። ማርያም ከክርስቶስ በላይ አይደለችም። ይህ እኮ ግልጽ ነው። አንተም ልብህ ያውቀዋል። ማርያም ግን አማላጅ ቤዛም አይደለችም።
መቼም ማርያም አማላጅ ናት፣ ቤዛ ናት ብለህ እዛ ገጭ አታደርግም። ለምን? መረጃ የለማ፣ የተጻፈ የለማ። ወንድም አለም ተሸውደሃል እኮ፣ ተሸውዳችኋል እኮ። ከዚህ እውነት ውጪ ምንም የለም። የአንተ ሀሳብ እስቲ እንስማው። እኔ ያልገባኝ ወደ ኦርቶዶክስ ስትሄዱ የተገለጠላችሁ እውነት ካለ ለምን አትነግሩንም? እኛ የማናውቀው ያልተረዳነው ካለ ከመጽሐፍ ቅዱስ ውስጥ ማንን ለማስደሰት ማንን ለማበሳጨት ነው ያልተጻፈ የምታነበው? ወንድም አለም ለምንድን ያልተጻፈ የምታነበው? ደግሞ ለማርያም ሰላም ለኪ፣ ሰላም ለኪ፣ ገብርኤል መጣ፣ በመቅደስ ሆነሽ ሐርና ወርቁን ስታስማሚ። Excuse me, hello፣ አልተጻፈልንም። ዘምርላት እንደፈለክ ወንድም አለም። እኛ ግን የሚዘመርለት አንድና አንድ ኢየሱስ ብቻ ነው የምናውቀው። የሚዘመርለት የሚሰገድለት ጴንጤ የሚዘምረው ስለ ኢየሱስ እንጂ ስለ ማርያም አይደለም። ሰላም ለኪ ሐና ወርቁን ስታስማማ የገብርኤል ድምፅ ተሰማ ብሎ በልህ፣ በቃ በልህ። ጉዳይ እኮ ከኢየሱስ ጋር ነው ወንድም አለ። ጉዳይ ከኢየሱስ ጋር ነው፣ ከኛ ጋር አይደለም፣ ከሰው ጋር አይደለም። ይህ ትልቅ መሳት ነው፣ መሳት በቃ በእውነት በጣም ነው የሚያሳዝነው። ማርያም ትበልጣለች እያለን ነው ወንድማችን። ወንድሜ ማርያም ትበልጣለች እያልከን ነው እየተከራከርክ ያለኸው። ስለዚህ ወደ ኦርቶዶክስ መመለስ ማለት ማርያምን ከክርስቶስ ከፍ አድርጎ ስለ እሷ ትልቅነት መስበክ ማለት ነው። ይሄ ነው ያየሁት። እኛ ጴንጤዎች የት ጋር ነው ማርያምን ያቃለን ነው? ከልጇ ግን አናስበልጣትም፣ አናስተካክላትም። በማርያም የተሰራው ታምር አይደገምም አለ። ሄሎ ስሙኝ፣ ሞቶ መነሳት አለ አለ። ሞቶ መነሳት ሊመጣ እንግዲህ ሞቶ የተነሳው ኢየሱስ ክርስቶስ ብቻ ነው። ሞትን ድል አድርጎ የተነሳው። ሞቶ መነሳት አለ። ታምራት የተለያየ ሊታይ ይችላል። በማርያም የተሰራው ግን አይደገምም አለ። ማርያም እኮ በራሷ አላመጣችው። እግዚአብሔር አከበራት፣ እግዚአብሔር አጸደቃት፣ እግዚአብሔር ንጽሕት አላት፣ እግዚአብሔር ቀባትና ለዚህ ዓላማ ተጠቀመባት። ወንድም አለም ኧረ እንዴት አይነት ጉድ ነው ባካችሁ! እንዴት አይነት ጉድ ነው! የእግዚአብሔር ድንቅ እና ታምራት ተሰርቷል። በማርያም የተሰራው ታምራት አይደገምም አልክ። ምን ማለት ነው? አልገባኝም። ወንድም አለም what you talking about? አልገባኝም። እኔ ብዙ ጊዜ ጥያቄ ነበረኝ። እናንተ አርሴማ ማናት የሚል ነገር አላውቅም። Who is አርሴማ? እኔ በትክክል ኦርቶዶክሶች አርሴማ ማን እንደሆነች የሚያውቁም አይመስለኝም። ግን በጣም ምሁር የሆነ ሰው አድንቆ ሲናገር ሰማው። የአርሴማ ጉዳይ ስለ ኢየሱስ ተነስቶ ስለ ኢየሱስ ነገረኝና እኔ ደግሞ ስለ አርሴማ ልንገርህ አልኩት። ከዛስ አርሴማ ማናት? ለምንድን ነው ቀን ተመድቦላት የምትከበረው የምትዘከረው የሚል ጥያቄ በጣም አለ ውስጤ። ይህን ጥያቄ ግን እንኳን እኔ ወንጌል አማኟ ኦርቶዶክስ የሚያውቁት አይመስለኝም። ግን የሰማሁትን ሰሞኑን ያው በሀገራችን ታዋቂ የሆነው ምሁር ስለ አርሴማ የተናገረው ልንገራችሁ። ሰምቼ እኔ ፍሬ ያጣሁበት መልስ የማጣሁበት አርሴማ ለካ እንደዚህ ናት። ማንም በትክክል የማያውቀው ብዙ ተረት አለ። ከሁሉ የሚገርመው ግን ስለ አርሴማ የተተረከው ተረት። አሁን ይሄ የእርቅ ዘመን፣ ፍቅር የምንሰብክበት ዘመን፣ ክርስቶስን ከፍ የምናደርግበት ዘመን፣ በተለይ ከኦርቶዶክስ አባቶች ብዙ ነገር ይጠበቃል። ለምን? ብዙ majority ው ኦርቶዶክስ ነው፣ እኛ ሀገር ኦርቶዶክስ ነው። ስለዚህ ይህን የኦርቶዶክስ ትውልድ አመፅ ላይ የሚገኝ ኦርቶዶክስ ነው። መጠጥ ቤት ያለ ኦርቶዶክስ ነው። ማተብ አንገቱ ላይ አድርጎ ይህ የሚካድ ነገር እኮ አይደለም። ጫት ላይ ያለ ኦርቶዶክስ ነው። በተለያየ ነገር ወንጀል ውስጥ ያለ ኦርቶዶክስ ነው majority ው። ስለዚህ ክርስቶስን ስበኩ። እርሱ ፍቅር ነው። ስለ ሁላችን ሲል ነፍሱን አሳልፎ የሰጠ የዓለም ሁሉ መድኃኒት የሰላም አለቃ ኢየሱስ ነው። እረ እግዚአብሔርን ፍሩ እናንተ የሃይማኖት አባቶች፣ እባካችሁ፣ እባካችሁ፣ እባካችሁ ይህንን ነገር በጣም አስተላልፉልኝ፣ ለሁሉም አስተላልፉልኝ እና መልእክቴ ይድረስልኝ። የዛሬ መልእክቴ ይሄ ነው። እንግዲህ እግዚአብሔር ደግሞ መልእክት እየሰጠኝ ነው በብዙ። አሁን ደግሞ ወንጌላዊ ጸገነት ስባል ደግሞ አብሮ የሚመጣ አለ፣ ፓኬጅ አለ። እናንተ በጣም እየተዘጋጀው ነው። በጾም በጸሎት በደንብ በቃ ሹመቴን እቀበልና ጌታዬ ወደሚመራኝ እቀጣጠላለሁ። ገና ገና በእውነት ነው የምላችሁ። በጣም እግዚአብሔር የተባረከ ይሁን። ከሰው የማይገኝ ሹመት የሰማዩ ይበልጣል። ደስ ብሎኛል። በቃ ደስ ነፍስም አልቀረልም። ስለዚህ የምትችሉ በእውነት በኮሎምበስ አቅራቢያ ያላችሁ፣ በተለይ አሜሪካ የምትኖሩ፣ በእውነት ነው የምላችሁ፣ ይሄ ከሁሉ በላይ ክብርና ከሁሉ በላይ ማዕረግ ነውና እባካችሁ join አርጉኝ። August 10 ነው። August 10 ነው። ከፈለጋችሁ contact አርጉኝ። ኑና እናክብር፣ የጌታን ክብር እናይ። ጌታ ኢየሱስ ክርስቶስ ደግሞ በጣም ቃል ገብቶልኛል። የዛን ለታ በቃ ክብሩን እንደሚገልጥ፣ በመገኘታችሁ አንድ ነገር እንደምትወስዱ፣ መታደስ እንደሚሆን እግዚአብሔር ተናግሮኛል። አብረን የጌታን ስራ እንየው። እባካችሁ ኑልኝ ብዬ ጥሪዬን አስተላልፋለሁ። የሚመቻችሁ ሁሉ ኑና አብረን celebrate እናድርግ። ቤተክርስቲያን ነው፣ የነጮች ቤተክርስቲያን ነው። ከዛ ከ ceremony በኋላ ደግሞ ምሳ አለ። የሀበሻ ምግብ ተዘጋጅተዋል። I'm so excited, I'm so excited። አታውቁም፣ ቃላት አይገልጽም። በቃ አለቅ። ይሄ ነው በመጨረሻው ዘመን ወንጌላዊ ተብሎ መጠራት ክብር ነው። ጌታ የተባረከ ይሁን። ተባረኩ። ወዳችኋለሁ። ሻሎም ሻሎም።